እንግዲህ በምስራቅ አፍሪካ አሉ ከሚባሉ ከፍተኛ ጂኦፖለቲካ የያዙ ሀገራት ናቸው ኢትዮጵያና ሱዳን። ሰራተኞች የሱዳንን መሬት ረግጠው የቀን ኑሯቸውን የሚከውኑበት፣ ሰርተው የሚመለሱበት አጋጣሚ የተፈጠረ ነው። ኢትዮጵያ ለሱዳን ብቻ አይደለም፣ እንግዲህ ለምስራቅ አፍሪካ ብሎም ለቀጠናው የፖለቲካ መዳበር፣ የሰላም መረጋገጥ በርካታ እንቅስቃሴዎችን አድርጋለች። እንግዲህ እነዚህ ሁለት ሀገሮች relation ኣቸውን ስናይ ከታሪክ በዘለለ የህዝቡ ሁለንተናዊ የቀን ተቀን ልማዳዊ ትስስራቸው በጣም የጎላ ነው። ሱዳኖች የኢትዮጵያን ድንበር ረግጠው መጥተዋል። የድንበሩ ክፍተት ግን እንዳልኩ እዚህ ጋር በ1950 ሲንከባለል የመጣና እልባት ያልተሰጠው ወይ የሁለቱ ሀገር ድንበር ወይ ካርታ ላይ ወይ መሬት ላይ አላለቀ። በኢትዮጵያ ታሪክ ላይ እንደዚህ አይነት ወራዳ የሆነ ታሪካዊ ክደት ትፈጽማለች ብሎ የሚያምን የለም። በዳርፉር ብዙ ኢትዮጵያኖች ነፍሳቸውን ገብረው አጥንታቸው ሱዳን መሬት ላይ የቀረ ብዙ ኢትዮጵያኖች አሉ። ዛሬ ለልጆቻችን የምናወርሰውን ጥሩ ሀብት እስክናጣ ድረስ በኑሮ ውድነት እየተጠበስን ነው። ቁመን እየሄድን በጣም ብዙ እንትኖች ያልፋሉ። ይሄ ልክ ትራንስ ኢትዮጵያ የሚመስሉ እና ሽንኩርት የጫኑ ናቸው።
ሽንኩርታችን።
ከየት ነው የሚመጣ? ከሱዳን። እንዴ፣ ሱዳን ይሄን ያህል ሽንኩርት የምታተርፍበት መሬት አላት? ይህ አብዱልፈታህ አብዱርሃን ባንዳ ነው። ድሮም በኢትዮጵያ ላይ የነበራት የቅኝ ግዛት ርዕዮት አስፋፍታ በ North Africa Great Empire ለመመስረት አባይን ተቆጣጥራ የቀየሰችው የቅኝ ግዛት ርዕዮት ዛሬም ሱዳን ላይ እንዲራገብ ትፈልጋለች። ጁንታ ተላላኪ ህዝብ ማይካድራ ላይ እነዛን ንጹሐን ገለው ሱዳን ላይ ሄደው ነው የተሸሸጉ። ዛሬ ሱዳን የአሸባሪዎች መፈንጫ ሆናለች። የህወሓት ትላላቅ ሹማምንቶች አይናቸው ደም ነው የለበሰ። ምክንያቱም አሜሪካውን የኢትዮጵያን አሸናፊነት ወዳ ሳይሆን በግድ የምትቀበልበት ዘመን ላይ ደርሳለች። ኢትዮጵያ ባደረገችው በርካታ ጦርነቶች አሸንፋ እንጂ ተሸንፋ አታውቅም። ዶግ አመድ ሲሆኑ ያኔ ለምንድን ነው የአልሲሲ መንግስት ለሱዳን ያልደገፈው? አየህ፣ አንዳንዴ ስትወድቅ ነው ምሳር የሚበዛብህ። ለምሳሌ ከ110 ሚሊየን 871 ሺህ ህዝብ 53 ሚሊየን ህዝብ ለመከላከያ ሰራዊት ብቁ የሚሆንበት አጋጣሚ አለ። በጣም እስከ አፍንጫው በዘመናዊ መሳሪያ የታጠቀ ነው። በዚህ portion ራሱ የኢትዮጵያ ሰራዊት ለሱዳን እጅ የሚሰጥበት ምንም ምክንያት የለም ብለን ማንሳት እንችላለን።
እሺ እሱ ባለው እንዴት ነህ?
አለው ግሩምሻ።
ጠፍተህ ነበር።
አዎ፣ ትንሽ በአንዳንድ ስራዎች ተወጥሬ ጠፋ ብያለሁ።
አዎ፣ አዎ። ፈተና ምናምን ነበር ወይስ?
አንድ የማደራጀው አክሲዮን ነበር። የትምህርት ቤት አክሲዮን School of Ethiopia Construction and Industry PLC ይባላል። እንግዲህ የኢትዮጵያን ሕዝቦች ደረጃውን የጠበቀ የትምህርት ፖሊሲ ቀርጸን ከጓደኞቼ ጋር መጥቻለሁ። 20 የሚሆኑ እንቁ ጓደኞቼ ጋር ሆነን School of Ethiopian የሚል ትምህርት ቤት ጨርሰን almost ወደ ስራ ለመግባት የእሱን proposal እያዘጋጀው ነበር። የቦርድም ሊቀመንበር ነበርኩ። ይሄ ነው ትንሽ ጠፋ ያደረገኝ። ያው ዛሬ ደግሞ ወደ መደበኛ ውይይታችን ተመልሰን
ብዙ ሰዎች እየጠየቁ ነበረ። እሱ ባለው ይጠፋ።
ናው ያለው አንዳንድ ሁኔታዎችም ትንሽ ያው አንዳንዴ ሀገር ሲጨነቅ አንተም አብረህ ትጨነቃለህ። ያሳለፍናቸው ሁነቶች ደግሞ ትንሽ ወጠር ስለሚያደርጉ እስኪ እኛም ያለውን ነገር በጸሎትም ዳር ቁመንም በመረጋጋት ነገሮች እናስክናቸው ብለን ነው እንጂ አዎ ጠፍቻለሁ። በዚህ አጋጣሚ የሀሌታ YouTube channel ቤተሰቦች እንደምን አላችሁ? እኔ በጣም ደህና ነኝ። ያው ባላችሁበት የዓለም ዳርቻ ሰላማችሁ ይብዛ። ዛሬም አብሮነታችሁ እንደማይለየኝ ተስፋ አደርጋለሁ።
እሺ እሱ ወደ ዋና ጉዳያችን እንግባ። ዛሬ ልናወራ የተገናኘ ነው ያው እንግዲህ ስለ ኢትዮጵያና ስለ ሱዳን ስላለው ጉዳይ ነው። ያው ሰሞኑ issue ነው በብዙ ሚዲያዎች ላይ እየተነገረ ያለ ነው። እናንተ ደግሞ በጥልቀት ይሄን ስታጠና ቆይተሃል እና በደንብ እንድትነግረን ፈልጌ ነው። የኢትዮ ሱዳን የቁርሾ ጥንስስ ትናንትናና ዛሬ ምን ገጽታ አለው የሚለውን እስቲ በደንብ እናውራበት።
ና እንግዲህ ኢትዮጵያና ሱዳን ማለት የአንድ ሳንቲም ሁለት ገጽታዎች፣ የማይነጣጠሉ ሀገራት፣ በጂኦፖለቲካ፣ በማህበራዊ፣ በኢኮኖሚያዊ፣ በፖለቲካዊ፣ በህዝብ ለህዝብ ይሄ የ geographically ራሱ የ weather condition የማይነጣጠሉ፣ እንግዲህ በምስራቅ አፍሪካ አሉ ከሚባሉ ከፍተኛ ጂኦፖለቲካ የያዙ ሀገራት ናቸው ኢትዮጵያና ሱዳን። ኢትዮጵያና ሱዳን ለበርካታ ዘመናት በ economic፣ በ political፣ በ social፣ በማህበራዊ የጠበቀ ግንኙነት አላት። እንግዲህ ሱዳን ከ1950 በኋላ ነፃነቷን ከተቀናጀች በኋላ specially በራሷ በሁለት እግሯ ስትቆም ልክ እንደ ማንኛውም የአፍሪካ ሀገራት የውጭ ጉዳይ ፖሊሲዋን ቀርጻ ግንኙነት ስታደርግ ከኢትዮጵያ ጋር በተለያየ የውጭ ግንኙነት ፖሊሲ ነበራት። ይሄ የውጭ ግንኙነት ፖሊሲ ዳብሮ ሁለቱ ሀገራት የሚያዋስኑ የጋራ ድንበር አላቸው። የጠነከረ የንግድ ትስስር የሚያደርጉበት ቀጠናዊ ትስስሩን፣ ይሄ ቀጠናዊ ትስስሩ ደግሞ ለቀይ ባህር የንግድ ወደብ አማራጭ ስለነበረ፣ ምንም እንኳን ኢትዮጵያ የራሷ የሆነ ወደብ ባይኖራትም በጅቡቲ በበርበራ ወደብ ብትጠቀምም ሱዳን ደግሞ በፖርት ሱዳን ስለምትጠቀም ሁለቱ ሀገራት በቀይ ባህር ያለውን የንግድ ትስስር ለማሳለጥና የራሳቸውን የ geopolitical አቅም ለማጎልበት ሁለቱ ሀገራት በርካታ የኢኮኖሚ ትስስር ነበራቸው። ለምሳሌ በገላባት፣ በመተማ፣ ይሄ በኢትዮ ሱዳን border በአብዲራፊና በገዳሪፍ፣ እነዚህ ቦታዎች እንግዲህ በከፍተኛ ደረጃ የንግድ center ናቸው። በገዳሪፍ ስንመለከት እንግዲህ በኢትዮጵያ በአማካኝ በቀን 5,000 የሚሆኑ ሰራተኞች የሱዳንን መሬት ረግጠው የቀን ኑሯቸውን የሚከውኑበት፣ ሰርተው የሚመለሱበት አጋጣሚ የተፈጠረ ነው። አሁን ላይ ባለው የህዝብ ቁጥርን ብንመለከት 1 ሚሊዮን የሚሆነው ኢትዮጵያዊ በሱዳን ተዋልዶ ተከባብሮ የሱዳንን ባህል፣ ወግ፣ ቋንቋ፣ እሴት ወርሶ ልክ በኢትዮጵያዊነቱ ስሜት ሱዳን ላይም በዛ ልቦና የሚኖር፣ ሁለቱ እንግዲህ የአፍሪካ መሰረት የሆኑ ህዝቦች ናቸው ማለት እንችላለን። እንግዲህ አሁንም በቅርብ ጊዜ በተነሳው የህወሓት እና አሁን የመከላከያ ጦርነት፣ ሁለቱ በሚያደርጉበት ጦርነት በከፍተኛ ደረጃ ብዙ ኢትዮጵያኖች ተፈናቅለው ወደ ሱዳን ነው የሄዱ። ወደ 70,000 የሚሆኑ ኢትዮጵያኖች ሱዳን ሄደው ተጠልለው ይሄን የመከራና የጭንቅ ጊዜ አሳልፈዋል። ይህ የሆነበት ትልቁ ምክንያት ምንድን ነው? እንግዲህ ኢትዮጵያና ሱዳን ካላቸው የጠነከረ የረዥም የወንድምነት ግንኙነት በችግር ጊዜ የመደጋገፍ የመረዳዳትን እሳቤ አጎልብታለች። ኢትዮጵያ ለሱዳን ብቻ አይደለም እንግዲህ ለምስራቅ አፍሪካ ብሎም ለቀጠናው የፖለቲካ መዳበር፣ የሰላም መረጋገጥ በርካታ እንቅስቃሴዎችን አድርጋለች። ከዳርፉር ከአብዬ ግዛት ማስከበር አንስቶ የሩቁን ትተን ቅርብ ላይ ያለውን ብናነሳ ራሱ ኢትዮጵያ በዳርፉር በሚነሱ የጎሳ ግጭቶች፣ የዘር ግጭቶች በርካታ መስዋዕትነት በመክፈል ከ UN force ጋር በመጣመር የኢትዮጵያ እንግዲህ በዳርፉር ላይ የማይተካ ሚናን ተጫውታለች። እንግዲህ እነዚህ ሁለት ሀገሮች relation ኣቸውን ስናይ ከታሪክ በዘለለ የህዝቡ ሁለንተናዊ የቀን ተቀን ልማዳዊ ትስስራቸው በጣም የጎላ ነው። ግን ከቅርብ ጊዜ ወዲህ ሁለቱ ሀገራት እየሻከሩ አልፎም ወደ ጦርነት፣ አልፎም ወደ ዛቻ፣ አልፎም ወደ እልቂት የገቡበት አጋጣሚ ተፈጥሯል። እንግዲህ አሁን ምንድን ነው ጥንስሱ? የኢትዮጵያና የሱዳን የፖለቲካ ቁርሾ ወይም የደንበር ቁርሾ ጥንስሱ የት ነው ብለን ስናስብ እንግዲህ ወደኋላ የኢትዮጵያን የውጭ ጉዳይ ፖሊሲ መቃኘት አለብን። እንግዲህ ኢትዮጵያ የውጭ ጉዳይ ፖሊሲ ዋና ዓላማዋ ምንድን ነው? ይህን ስትቀርጽ ከተለያዩ የአፍሪካ ሀገራት ብሎም በዓለም ሀገራት ጋር በመቻቻል የጋራ mutual benefit ን መሰረት ያደረገ የኢኮኖሚ፣ የፖለቲካዊ፣ የማህበራዊ ሁነቶችን መሰረት ያደረገ ጥቅምን ማስከበር ነው። ምናልባት እንግዲህ ኢትዮጵያ የውጭ ጉዳይ ፖሊሲ በተለያየ ዘመን ተከልሷል፣ ተበርዟል። በነ ሚኒሊክ ጊዜ ብንሄድም ግን ምንም እንኳን በተለያየ ጊዜ ቢከለስም ግብሩና ምግባሩ አሁን ያለውን እሳቤ አልለቀቀም። ምናልባት በእነ አፄ ሚኒሊክ ጊዜ በእነ ኃይለ ሥላሴ የነበረው የውጭ ጉዳይ ፖሊሲ ዋና ዓላማው በሀገር ሕልውና ላይ የማይደራደር፣ የሀገርን ዳር ድንበር የሚያስከብር የ geopolitical እንዲሁም የውጭ ጉዳይ ፖሊሲን mutual benefit ን መሪ ያደረገ ነበር። ግን እንግዲህ ባሳለፍናቸው የህወሓት አገዛዝ ዘመን የምንሰማቸው አንዳንድ ነገሮች አሉ። እነዚህ ምንድን ናቸው? ምናልባት በዚህ በ27 ዓመት ህወሓት ሲገዛበት በነበረበት ጊዜ ሲንከባለል የመጣ ከ1950 ጀምሮ ሱዳን ነፃነቷን ከተቆናጠጠች ጀምሮ እየዋለ እያደር እየተገፋ የመጣ የድንበር የይገባኛል issue አለ። ይህ issue እንግዲህ 27 ዓመት ተደፋፍኖ ከቆየ በኋላ እንግዲህ ህወሓትም የፖለቲካ ጥሙን ለማስታገስ plus የሚነሱ ቁርሾዎችንም ለማስታገስ በዛን ጊዜ ቁርሾ ወይም ቂሙ እንዳይነሳ በማዳፈን፣ ዛሬ ግን እሱ አገር ሊያፈርስ በተነሳበት ሰዓት ልክ ይሄን እንደ አዲስ እሳት እያነደደ የሱዳን ህዝብ በኢትዮጵያ ላይ የጥላቻ መንፈስ ዘርቶ ልክ ሁለቱ ሀገራት የጋራ የሆነ ድንበር እንዳላቸው የሚወሳበት ሂደት አለ። እንግዲህ ይሄ ችግር ከምን የተነሳ ነው ብለን ስናስብ 1950 ሱዳን ነፃነቷን ስትቀናጅ በታሪክ ወይም በፖለቲካ ወደኋላ መለስ ብለን ስናይ ሁለት የካርታ አቀማመጦች አሉ። እንግዲህ በ1950 አብዛኛውን 1960 አካባቢ ናቸው። አብዛኛውን የአፍሪካ ሀገራት ነፃነታቸውን የተቆናጠጡት 1960 አካባቢ ነው። ለምን? የተለያዩ nationalism movement ተቋቁመዋል። ከሁለተኛው ዓለም ጦርነት በኋላ አፍሪካኖችም ስለ አፍሪካ የሚያስቡበት የፓን አፍሪካኒዝም ርዕዮት ተጠንስሷል። የተለያዩ national group ኦችም ተጠንስሷል። በተለያዩ በተደረጉ የዓለም ጦርነቶች የአውሮፓያኖችን power አፍሪካኖች አይተዋል። ስለዚህ እኛ ስለምን ስለ አንድነታችን አንዘምርም በሚል እሳቤ ሱዳንም ነፃነቷን በ1950 ስትቀናጅ እንግዲህ ሁለት የካርታ አከላለል አለ በታሪክ። የመጀመሪያው ምንድን ነው? በካርታ ላይ የሚቀመጥ ነው። እንግዲህ የኢትዮጵያና የሱዳን ደንበር በካርታ ላይ የተቀመጠ አለ። ከ1950 ጀምሮ ግን እልባት ያላገኘ። ሁለተኛው ደግሞ በመሬት ላይ የሚሰመር ነው። በመሬት ላይ የሚሰመር ነው። እንግዲህ ያኔ አሁን እዚህ ጋር አዲስ አጀንዳ ሆኖ እንደገና እንዲያገረሽና ሁለቱን ወንድም ህዝብ የሚያጣለው አጀንዳ የተመዘዘ እዚህ ጋር ነው። 1950 ላይ ሱዳን ነፃነቷን ስትቀናጅ ያኔ በተለያዩ የአውሮፓ የቅኝ ግዛት ቀንበር ስር በነበረችበት ሰዓት የሱዳን መሬት demark ሲደረግ ሲከለል ከኢትዮጵያ ገብቶ የተከለለ ቦታ አለ። ግን አሁን ደግሞ ኢትዮጵያ በካርታ ላይ ካስቀመጠችው ባሻገር ደግሞ በመሬት ላይ ከሰፈረው ካርታ ደግሞ ኢትዮጵያ ያንን ድንበር አልፋ የራሷ የሆነ boundary mark አድርጋለች። አሁን እዚህ ጋር ነው ትልቁ የታሪክ ምሁራን ርብርብና ብዙ መረጃዎች እዚህ ጋር ነው የሚያስፈልጉት። አንዳንዴ አሁን ኢትዮጵያ ያለችበትን መልካም ያልሆነ አጋጣሚ ተጠቅሞ ከባንዳ ጋር አብሮ ኢትዮጵያ ተወራለች፣ ኢትዮጵያ በሱዳን ወታደሮች አልቃለች የሚል ከፕሮፓጋንዳ ያለፈ እውነታ የለውም። ግን ትልቁ ነገር ምንድን ነው? አዎ ሱዳኖች የኢትዮጵያን ድንበር ረግጠው መጥተዋል። የድንበሩ ክፍተት ግን እንዳልኩ እዚህ ጋር በ1950 ሲንከባለል የመጣና እልባት ያልተሰጠው ወይ የሁለቱ ሀገር ድንበር ወይ ካርታ ላይ ወይ መሬት ላይ አላለቀ። እንግዲህ 27 ዓመት ህወሓት ሲያስተዳድር ይሄን ዘመን ራሱ በሚመቸው የፖለቲካ ሀሳቤ እንደውም ቆርሶ የሰጧቸው መሬት አለ እየተባለ ይታማል። ስለዚህ ትልቁ ነገራው ምንድን ነው? ይሄ የደንበር ውዝግብ ሊመጣበት የቻለ እንግዲህ ከቅኝ ግዛት ፖሊሲ በመነሳት ነው። ምናልባት ይህ የቅኝ ግዛት ፖሊሲ ለሱዳንም ለኢትዮጵያም እልባት ሰጥቶ የሚያልፍባቸውን ምህዋር እስካላጠና ድረስ ኢትዮጵያም የራሷን ሉዓላዊ ሀገር ነች። በቅኝ ግዛት ያልተገዛች የራሷ የሆነ ሉዓላዊ ሀገር ነች። ማንም የውጭ ሀገር መጥቶ ሊወራት አይችልም። አንዳንዴ ደግሞ ሉዓላዊን ሀገር መውረር የሚያስችል አቅምና ስነ ልቦና የለህም። ስለዚህ እንደዚህ አይነት ግጭቶች እልባት እስካልተሰጡት ድረስ ጫፍ ወደሌለው ጦርነት፣ ጫፍ ወደሌለው እልቂት ልንሄድ እንችላለን። እንግዲህ እነዚህ ለበርካታ ዓመታት ሉዓላዊ ግዛቷን አስከብራ የምትኖረው ኢትዮጵያ ዛሬ ግን ኢትዮጵያ ውስጥ ሰላሟ ተናግቷል፣ ኢትዮጵያ በተለያዩ የምዕራብ ሀገሮች ጥርስ ውስጥ ገብታለች በሚል እሳቤ የኢትዮጵያን ሉዓላዊነት ሊንዱ በተነሱ ኃይሎች ጋር አብራ የኢትዮጵያን ደንበሮች ወራ አንዳንድ ተቋማትን በመገንባት እዛ አካባቢ የሚኖሩ ገበሬዎችን የማፈናቀል እንግዲህ ብዙ ነገሮች ትንኮሳዎች ይደረጋሉ። ገበሬዎች ይፈናቀላሉ፣ ከብቶቻቸው ይዘረፋሉ፣ የጦር መሳሪያ ይቀማሉ፣ የተለያዩ የሽምቅ ስልጠናዎች የሚካሄዱበት፣ ጦራቸውን መጥተው የሚያሰፍሩበት፣ እዛ አካባቢ ያለው የኢትዮጵያ ገበሬ ደግሞ በሰላም ተረጋግቶ ኑሮውን እንዳይሰራ ከፍተኛ የሆነ ጭንቅ ውስጥ የገባበት ሂደት አለ። ይሄን እንግዲህ ሱዳን እውን ይሄን ብቻዋን ነው የምታደርገው ብለን ስናስብ አሁንም ሱዳን ራሷን የፖለቲካ pendulum ላይ ጥዳ ወደዛ ሲጠሯት ወደዚህ፣ ወደዚህ ሲጠሯት ወደዚህ እያለች ግራና ቀኝ እንደ pendulum እየተወዛወዘች የኢትዮጵያን ሰላም ለማናጋትና የግብፅ የሴራ አስፈጻሚ ወይም የአሜሪካ ሎሌ ከመሆን ውጭ እውነት በኢትዮጵያን ሕዝብ በኢትዮጵያ ታሪክ ላይ እንደዚህ አይነት ወራዳ የሆነ ታሪካዊ ክደት ትፈጽማለች ብሎ የሚያምን የለም። Because የኢትዮጵያ ሕዝብ ልክ ለዳር ደንበሩ እንደሚዋደቀው ሁሉ ለሱዳን ሕዝብ የተዋደቀ፣ በዳርፉር ብዙ ኢትዮጵያኖች ነፍሳቸውን ገብረው አጥንታቸው ሱዳን መሬት ላይ የቀረ ብዙ ኢትዮጵያኖች አሉ። ስለዚህ በዛ አግባብ መሰረት ሱዳን ይህንን የታሪክ ውለታ መርሳት የለባትም ብዬ አስባለሁ። እንግዲህ ጠቅለል ሳደርገው የደንበር ቁርሾው ወይም የሁለቱ ሀገራት የፖለቲካ ውዝግብ ከ1950 የቅኝ ግዛት ፖሊሲ እልባት አልባ plus 27 ዓመት የተንከባለለ የመጣ ጭፍን የፖለቲካ ሴራ ውስጥ የተገለጠ እሳት ነው ብዬ ማንሳት እችላለሁ።
እሺ፣ የኢትዮጵያ የውጭ ግንኙነት ፖሊሲ የድንበር መርሁን የሻረ ነው ወይስ በአንተ እይታ?
አሁን እንግዲህ እዚህ የኢትዮጵያ የውጭ ግንኙነት ፖሊሲ ዋና ዓላማ እንደ pillar የሚያስቀምጣቸው ነገሮች አሉ። አሁን የኢትዮጵያ የውጭ ጉዳይ ፖሊሲ ዓላማው ምንድን ነው? እንግዲህ የውጭ ጉዳይ ፖሊሲ ሲቀረጽ ሲነደፍ ዓላማው ሁለት ነገሮች ነው። ጠቅለል ሳደርገው አንደኛ በሀገሪቱ ላይ ሰላምን፣ ኢኮኖሚን፣ ፖለቲካን፣ ዲሞክራሲን ያረጋጋ መርህ ፈጥሮ ከተለያዩ ጎረቤት ሀገሮች ሰላማዊ relation በመፍጠር የሀገርን ዲሞክራሲና ኢኮኖሚ ማጎልበት ነው የኢትዮጵያ የውጭ ጉዳይ ፖሊሲ ዓላማ። ኢትዮጵያ የውጭ ጉዳይ ፖሊሲ ብዙ ጊዜ የቁርሾ ማዕከል የቁርሾ ሰንሰለት እንዳይሆን ዋናው የውጭ ጉዳይ ፖሊሲ መርህ ምን መሆን አለበት? በተለያዩ የሚነሱ የደንበር ግጭቶችን ቶሎ እልባት የመስጠት እንግዲህ ዓላማው መሆን ያለበት። አሁን ብዙ ጊዜ የኢትዮጵያ የውጭ ጉዳይ ፖሊሲ ሲቀረጹ ዋና ዓላማው ምንድን ነው? የሀገርን ሉዓላዊነት ደንበር የማስከበር። አሁን በዚህ አጋጣሚ ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ የሄዱበት ርቀት በጣም ያስደንቃል። አንዳንድ የመተቸት ብቻ ሳይሆን ሀገርን የሚታደግ ስራም ሲሆን ከጎን ሆኖ ማመስገን መልካም ነው። እንደውም በዚህ በተወጠርንበት በተቸገርንበት ከመቃወም ይልቅ መደገፍ ትልቅ አማራጭ ነው ብዬ አምናለሁ። ስለዚህ በ39ኛው የኢጋድ የመሪዎች ስብሰባ ጠቅላይ ሚኒስትራችን ዶክተር አብይ አህመድ ከሱዳኑ የውጭ ጉዳይ ሚኒስተር ጋር ሆነው በዚህ የሁለትዮሽ የደንበር ስምምነት ለማድረግ formal መንገድ ችግሩ እንዲፈታ አቅጣጫ አስቀምጠዋል። ይህ መሆኑ በጣም ትልቅ አማራጭ ነው። ምክንያቱም ጦርነት ለኢትዮጵያ አይበጀንም። ብዙ አመቶችን አድርገናል። ከ200 በላይ ጦርነቶችን በኢትዮጵያ ታሪክ አድርገናል። ግን ነገ ወደ ተሻለ ህይወት እንሄዳለን ስንል ልክ እንደ ግመል ጭራ ወደ ኋላ ነው የጎተተን። ትልቅ ነበር ትልቅ እንሆናለን እያልን ተረት ከመተረክት ውጭ ዛሬ ለልጆቻችን የምናወርሰውን ጥሩ ሀብት እስክናጣ ድረስ በኑሮ ውድነት እየተጠበስን ነው። ስለዚህ ምናልባት እሳቸው የሄዱበት ርቀት አሪፍ ነው፣ ግን ይሄ ርቀት እስከምን ድረስና ምን እልባት ያመጣል የሚለውን ቀጣይ ውይይቱ የሚሰጠው ምላሽ እንደሆነ፣ ግን እዚህ ጋር መሰመር መቻል ያለበት የውጭ ጉዳይ ፖሊሲ የኢትዮጵያን ሉዓላዊነት አደጋ ላይ የሚጥል መሆን የለበትም። ምክንያቱም ሱዳን ያላት የደንበር ይገባኛል ውዝግብ በንጉሱ ዘመን በኃይለ ሥላሴ ከፍ ብለን የታሪክ ዳራዎችን ስናገላብጥ ከ1950 የሚጀምር ስለሆነ ይህ ደግሞ በተለያዩ የታሪክ ምሁራን proof ሆኖ እልባት የሚሰጠው ጉዳይ ነው ብዬ አምናለሁ።
ግን ሱዳን አሁን በኢትዮጵያ ድንበር ላይ ገብታ ገበሬ አፈናቅላ የራሷን ገበሬዎች አድርጋ ሽንኩርት እያመረተች ያ ሽንኩርት ደግሞ ኢትዮጵያ እየመጣ እየተሸጠ እና ያለ ይሄ እንዴት ነው ማለት ይሄ ትዕግስት?
አዎ፣ አንዴ ጓደኛዬ ጋር ቁመን እየሄድን በጣም ብዙ እንትኖች ያልፋሉ። ይሄ ልክ ትራንስ ኢትዮጵያ የሚመስሉ እና ሽንኩርት የጫኑ ናቸው።
ሽንኩርታችን
ከየት ነው የሚመጣ? ከሱዳን። እንዴ ሱዳን ይሄን ያህል ሽንኩርት የምታተርፍበት መሬት አላት? እኛ እኮ ሽንኩርት 60 ብር 70 ብር ገዝተናል። ምንድን ነው ብዬ ማውራት ጀመርን። ያው እንግዲህ ኢትዮጵያ የተለያዩ የተፈጥሮ ሀብቶች አሏት። አሁን በመስኖ በጣም በርካታ ስራዎችን የበጋ ላይ የስንዴ እርሻ ኢትዮጵያ እንግዲህ እንደተባለው የራሷን የምግብ ዋስትና አረጋግጣ ኤክስፖርት የምታደርግበትም ጊዜ ሩቅ እንዳልሆነ በተለያዩ ሚዲያዎች እየሰማን ነው። አዎ ይሄ ነገር ተከስቷል። ይሄ ነገር የተከሰተው ምንድን ነው? አንድ ሁነት ነው ይሄን ያመጣው። ሱዳን ውስጥ በሲቪልና በወታደራዊ መንግስት ከፍተኛ የሆነ ሰላማዊ ሰልፍ ተደርጎ በጣም ከፍተኛ የሆነ ነውጥ ነበር ሱዳን ውስጥ።
አሁን ቅርብ ጊዜ።
አሁን ቅርብ ጊዜ የሲቪሉ መንግስት ወርዶ አሁን ሱዳንን እያስተዳደራት የአብዱልፈታህ አልቡርሃን የሚባል ወታደራዊ መንግስት ነው።
አዎ።
አብዱልፈታህ አልቡርሃን። ይህ አብዱልፈታህ አልቡርሃን ባንዳ ነው። ባንዳ የአሜሪካ የግብፅን አጀንዳ የሚያራግብ፣ ለሱዳን ህዝብ የዳቦን ዋጋ መሰረት ያላደረገ፣ የሱዳን ህዝብ አሮበት፣ እሱ ግን ከተለያዩ የአውሮፓ ሀገራት specially ከምዕራባውያኖች ጋር አለች። ደግሞ በግብፅ ሀገር ግብፅ ይሄ የአረብ ሊግ አለቃ ነኝ፣ ሿሚ ነኝ፣ አዛዥ ናዛኝ ነኝ ብላ ግብፅ ልክ የአረብ ሀገራትን እንደምታምስ ድሮም በኢትዮጵያ ላይ የነበራት የቅኝ ግዛት ርዕዮት አስፋፍታ በ North Africa great empire ለመመስረት አባይን ተቆጣጠር የቀየሰችው የቅኝ ግዛት ርዕዮት ዛሬም ሱዳን ላይ እንዲራገብ ትፈልጋለች። ለዛ ነው ቅድም ሱዳን ላይ pendulum ላይ የቆመች ሀገር ነች፣ የምትወዛወዝ መሰረት የላትም። ይሄ ምንድነው ትሰጣለች በግብፅ። እንግዲህ ግብፅ 3% እንኳን በናይል ወንዝ ላይ 3% እንኳን activity የሌላት፣ ተሳትፎ የሌላት፣ በተፋሰስ ሀገራት ላይ የሱዳንን እጅ በመጠምዘዝ ችግር እንዲነሳ ከፍተኛ የሆነ ቦታ ታደርጋለች። የማን እጅ ያለበት? የግብፅ እጅ ያለበት። ስለዚህ ወደ አነሳው point ስመጣ ይህ ወታደራዊ መንግስት ስልጣኑን ሲቆጣጠር የሲቪሊውን መንግስት ለማሸነፍና በኢኮኖሚም የራሱን የሆነ constraint ኦች solve አድርጎ ወደ ኢኮኖሚ አውታር መጥቶ በህዝብ ዘንድ ቅቡልነትን ለማግኘት የወሰደው አማራጭ ምንድን ነው? በኢትዮጵያ ጋር የነበሩትን የደንበር እንደዚህ የተዳፈኑ እሳቶችን መለኮስ ነው። አብዱራን ከመጣ በኋላ ወደ ስልጣን የሚገርም የኢትዮጵያን ግዛት በመውረር የተዳከመ የሱዳንን ኢኮኖሚ አጠናክራለሁ ብሎ ነው የተነሳው። ሁለት፣ ከተለያዩ የአረብ ሀገራት አጀንዳ በመቀበል አሁን ላይ ወይ አልሞተ ወይ አልሰከነ ወይ ለእርቅ አልመጣ፣ እንዲሁ ዝም ብሎ መሀል ላይ ሆኖ የእንግዴ ልጅ ሆኖ ሀገር እየበጠበጠ ያለውን የባንዳ መፈንጫና የጦር መንደርደሪያ መንደር ሰርቶ ሳምሪ የሚባል የጁንታ ተላላኪ ህዝብ ማይካድራ ላይ እነዛን ንጹሐን ገለው ሱዳን ላይ ሄደው ነው የተሸሸጉ። ዛሬ ሱዳን የአሸባሪዎች መፈንጫ ሆናለች። ሰሞኑን በተደረገው የሰላም ድርድር የህወሓት አመራሮች በጣም አይናቸው ደምን የለበሰ በዚህ ጉዳይ ላይ አሜሪካ እጅ ያለበት አለች። ምክንያቱም ከዚህ በኋላ አሜሪካ በአፍሪካ ላይ የሚደረገው ወታደራዊ አገዛዝ ይቆማል፣ እኔ እጄን አስገባለሁ ስትል የህወሓት ትላላቅ ሹማምንቶች አይናቸው ደምን የለበሰ፣ ምክንያቱም አሜሪካውን የኢትዮጵያን አሸናፊነት ወዳ ሳይሆን በግድ የምትቀበልበት ዘመን ላይ ደርሳለች። ምክንያቱም ብዙ ችግር የውስጥ መከራ ቢበዛብን ደግሞ ለውጭ እንደማንበገር እናውቃለን። ኢትዮጵያ ባደረገችው በርካታ ጦርነቶች አሸንፋ እንጂ ተሸንፋ አታውቅም። የቅርብ ጊዜ ታሪኩን ብንመለከት ራሱ ሱዳን ላይ ማህዲስቶች ላይ መጥተው ኦምዱርማን ላይም በሁለት condominium rule የሚባል ግዛት ወድቃለች። አሁን አንዳንድ የምን አለ መሰለ፣ ሱዳን ለግብፅ ትወግን፣ ግብፅ ለሱዳን የምታድርላት ትመስላለች። ግብፅ ግን ልክ እንደ አሜሪካ የራሷ ጥቅም እስከተከበረለት ድረስ ልክ እንደ ጅራቱ እንደሚቆላ ውሻ ቂጥ ለቂጥ እየሄደች የራሷን ጥቅም ታስከብራለች እንጂ። በነገራችን ላይ 1989 ላይ ይሄ Anglo Egyptian ወይም condominium rule የሚባል አለ። ይህ በዚህ ወረራ ላይ ኦምዱርማን ላይ ሱዳኖች በብሪቲሽና በግብፅ ጦር ወድቀው ፍዳቸውን ያዩበት ስርዓት አለ። ዛሬ ላይ እንዴት ነው ተነስታ የግብፅ አጀንዳ አራጋቢ ሆነች? በሚገርም ማለት ነው አሁን ሰሞኑን በተለያዩ የሚዲያ ኢትዮጵያን ለመወንጀል ከፍተኛ የሆነ እንቅስቃሴ እያደረገች ነበር የአልሲሲ የግብፅ መንግስት። ለምሳሌ የኢትዮጵያ ወታደር በግፍ የሱዳንን ወታደር ጨፍጭፏል፣ ሚኒሻዎችን እያሰለጠነ በከፍተኛ ደረጃ አድርጓል ብላ ግብፅ ለተለያዩ የዓለም ሚዲያ አስተጋብታለች።
ሁሌም ነው እኮ እሱ።
ለምንድን ነው ሱዳን ላይ በአብዱራህማን አገዛዝ ብዙ የሱዳን ዜጎች በገዛ ሀገራቸው ዶግ አመድ ሲሆኑ ያኔ ለምንድን ነው የአልሲሲ መንግስት ለሱዳን ያልደገፈው? አየህ አንዳንዴ ስትወድቅ ነው ምሳር የሚበዛብህ። ሱዳን እና ግብፅ የሚያራግቡት አፍላኝነትን መሰረት ያደረገ ይሄ ነገ የትም ዳር ሊያደርስ የማይችል ይሄ ጓደኝነት አትለው ወዳጅነት አትለው የራስ ጥቅም ብቻ እስከተከበረልህ ድረስ ልትኖር የምታስብበት ሂደት ነው። ስለዚህ ይሄ ነው እንግዲህ እነዚህን ነገሮች
ስለዚህ የአብዱራን ሴራ ከሽፏል።
ከሽፏል። እንግዲህ ጀባል አጥሯን የሚባል ቦታ ላይ ነው እንግዲህ ሰኔ 15 2014 ዓ.ም. በሱዳንና በኢትዮጵያ ወታደሮች መካከል መጠነኛ ግጭት ነበረ። አዎ፣ በዚህ ግጭት ጉዳት አልደረሰም አልተባለም፣ ጉዳት ደርሷል። ግን በርካታ መረጃዎች እንደወጡት አርማጭሆ አካባቢ የሱዳን ወታደሮች መጥቶ የኢትዮጵያን ግዛት ወረዋል፣ ብዙ ወታደሮች ሙተዋል እየተባለ ለአረቡ ሚዲያ እየተሰራጨ የኢትዮጵያን የአንድነት ወይም ኃይል ለማናጋት የተደረገ ርቀት አለ። ግን ከቦታው ላይ የነበሩ አንዳንድ እማኞች እኔም በተከታተልኩት ሚዲያ ምንም አይነት ነገር አልተፈጠረም፣ የኢትዮጵያ መከላከያ ሰራዊትም ባለበት ጸንቶ ዳር ድንበሩን አስከብሮ ነው ሄደ። እንደውም አንድ ሁለት ጊዜ የሱዳን የአየር ኃይል በኢትዮጵያ መሬት ላይ ያለው ሁነት አንዣቦ በፍራቻ ተወጥሮ እንደገና የተመለሰበት ሂደት አለ። እንግዲህ የአብዱራህማን ሴራ ከሽፏል ማለት እንችላለን። እንግዲህ አሁን እዚህ ጋር አንድ መሬት ልናነሳ የምንገደድ ምንድነው? አልፋሽቃ የሚባል በጣም ለም የሆነ መሬት አለ። ይሄ ለም መሬት እንግዲህ ልክ አሁን ወልቃይት በጣም strategically በጣም ለም ነው። 70ና 80% የሚሆኑ የቅባት እህሎች ኤክስፖርት የሚደረግበት ነው። በጣም fertile የሆነ ለም መሬት ነው። እንግዲህ ልክ እንደዚህ ሁሉ አልፋሽቃ የሚባል በጣም ለም መሬት strategic ቦታ ነው። ይህ ወታደራዊ መንግስት ደግሞ ይህን መሬት በመያዝ በማልማት የሱዳንን ኢኮኖሚ መጠገን ይፈልጋል።
መሬቱ የማን ነው?
መሬቱ እንግዲህ መሬቱ እንዳልኩህ ውዝግብ ላይ ያለ ነው።
የኢትዮጵያም አይደለም የሱዳንም አይደለም፣ የኢትዮጵያ መሬት ነው።
የኢትዮጵያ መሬት ነው፣ ግን በኃይል እየተወረረ ነው። አሁን ለዛ ነው እዚህ ቅድም የነገርኩህ እዚህ ጋር ነው። በካርታ ላይ ወይስ በመሬት ላይ ነው የኢትዮጵያና የሱዳን የ political ሁነት የሚረጋገጠው? ገብቷል። አሁን እዚህ ጋር የኢትዮጵያ የውጭ ጉዳይ ፖሊሲ ከዚህ በኋላ በሚያደርጉት የደንበር ድርድር ታሪክን ተጠቅሶ ከ1950 ጀምሮ እየተንከባለለ የመጣው የሁለቱ ሀገር የድንበር ቁርሾ የቱ ጋ ነው መቋጫ የሚለውን ማወቅ ያስፈልጋል። ያን እንዳልኩህ ለም መሬት ነው። ብዙ ገር አፈር ያለው ነው። የተለያዩ ምርቶችን የሚያመርት ነው። ስለዚህ ሰሊጥ ይመረጣል፣ ሽንኩርት ይመረጣል፣ ማሽላ ይመረታል፣ በቆሎ ይሄም ኤክስፖርት ታደርጋለች ሱዳን። ስለዚህ ይሄን ያዙ ማለት ወታደራዊ መንግስት በሲቪሉ ያጣውን ይሁንታ ኢኮኖሚውን ካጠናከረ በኋላ ያኔ ተመልሶ መንግስት ልሁን የሚልበትን ሂደት አለ። በነገራችን ላይ አሁን ሱዳን በኃይለኛ ህዝባዊ ተቃውሞ እየተናጠች ነው። ምክንያቱም ይህ ወታደራዊ መንግስት ሂዶ ሂዶ ከኢትዮጵያ ወንድሙ ጋር ነው ያጣለው። በቅርብም demonstrate ሲያደርጉ የኢትዮጵያን ሰንደቅ ዓላማ ነው ይዘው የወጡ። ምክንያቱም ዳቦ እያረረበት በሀገር ህልውና ላይ ዜጋህን አጥግበህ ሳታድር ሌላ የፖለቲካ ትኩሳት መዘህ ትናንት በአንድ ደንበር ላይ የተዋደቁ ኢትዮጵያና ሱዳንን ወደ ጦርነት ለመማገድ የሚደረግ ሴራ መክሸፍ አለበት። ይህም የኢትዮጵያ አሸናፊነትን የሚያሳይ ነው። በተለያየ አጋጣሚ እንግዲህ የሁለቱን ሀገር የ geopolitical፣ የ economic፣ የወታደራዊ፣ የ military አቅምን ስናይ እንግዲህ ኢትዮጵያ በዓለም 27ኛ ናት። በ military ደረጃ 27ኛ ናት። በጦር መንደር ወይም ኢትዮጵያ የምታካለው የጦር ለምሳሌ በኢትዮጵያ ውስጥ ባሉት የተለያዩ የጦር ቀጠናዎች 120 ኪሎ ሜትር የሚሸፍን መንገድ አላቸው። 120 ኪሎ ሜትር 120 ሺህ ኪሎ ሜትር በላይ እንግዲህ የሱዳን ንጽጽሩን ስናይ ከ3000 ኪሎ ሜትር በላይ ነው። እንግዲህ ካለው የኢትዮጵያ የህዝብ ፖሊሲ ዳራውን በምንመለከትበት ሰዓት እንግዲህ አብዛኛውን ለመከላከያ ሰራዊት ወይም ሀገሩን ለመጠበቅ ግብዓት የሚሆን ለምሳሌ ከ110 ሚሊየን 871 ሺህ ህዝብ 53 ሚሊየን ህዝብ ለመከላከያ ሰራዊት ብቁ የሚሆንበት አጋጣሚ አለ። ሱዳንን እንግዲህ ብንመለከት 46 ሚሊየን 351 ሺህ ህዝብ ነው ያላት። ይሄም የሁለቱን የ geopolitical የህዝብ demography ንጽጽር ስንመለከት ሁለቱ ሀገራት በጣም በህዝብ ሊመጋገቡ የማይችሉ የኢትዮጵያ የኢኮኖሚ የ political የህዝብ የበላይነት ከፍ ያለበት እናያለን። ምናልባት በእንቅርት ላይ ጆሮ ደግፍ ሆኖ የውስጥ ቡችላው ባቆጠቆጠበት ወይም የውስጥ ችግሩ በመጣበት የሱዳን ችግር ቢጀመር ለኢትዮጵያም የባሰ ጠባሳ ይሆናል በሚል እሳቤ ነው እንጂ የሁለቱ ሀገር የጦር አሰላለፍ ወይም የጦር ቴክኒካቸውን ብንጠቀም ራሱ የኢትዮጵያ መከላከያ ሰራዊት በአሁን ላይ ያለው በጣም እስካፍንጫው በዘመናዊ መሳሪያ የታጠቀ ነው። በዚህ portion ራሱ የኢትዮጵያ ሰራዊት ለሱዳን እጅ የሚሰጥበት ምንም ምክንያት የለም ብለን ማንሳት እንችላለን።
እንደው ጦርነት አንፈልግም እንጂ።
ጦርነት አንፈልግም እንጂ ጦርነት እንግዲህ Global Fire Power የሚል አንድ የተለያዩ ሀገራትን የጦር statistic የያዘ መረጃ ነው። እሱን መረጃ በምአይበት ሰዓት ምናልባት እስኪ ሁለቱ ሀገሮች ሱዳንና ኢትዮጵያ ጦርነት ቢገጥሙ፣ እኛ ጦርነት አንፈልግም፣ አይተነዋል፣ አስቀርቶናል ወደኋላ እርስ በርስ እየተባላን ነው ዛሬ የዓለም ጭራ ሆነን የቀየ። እግዚአብሔር ታርቆን እኛ ሰላማችን አረጋግጠን በየዱር በገደሉ የጅብ ራት የሚሆነውን መታደግ እንፈልጋለን።
አዎ።
ልክ እንደ Global Fire Power የመረጃ ቋት መጠን ግን ሁለቱን ሀገራት በሚገርም ሁኔታ ነው ያነጻጸራቸው ካላቸው የ demography። ለምሳሌ የምድር ጦር ኢትዮጵያ ወደ 340 የሚሆን አላት። ሱዳን ወደ 360 የሚሆን አላት። ብረት ለበስ ተሽከርካሪ ኢትዮጵያ ወደ 117 የሚሆኑ አላት። ሱዳን እዚህ ጋር ትንሽ ብልጫ ልታሳይ ትችላለች፣ ወደ 207 አላት። ተንቀሳቃሽ ታንኮች ኢላማቸውን የጠበቁ እነዚህ አንድ ቦታ ላይ ተጠምዶ የሚተኮሱ በጣም በርካታ ዘመናዊ መሳሪያዎችን የኢትዮጵያ መከላከያ ሰራዊት እንግዲህ ከአደረጃጀት ከሪፎርም አኳያ እንደሚባለው እንግዲህ የኢትዮጵያን ደህንነት ለማረጋገጥ ትልቁ መሰራት ያለበት መከላከያ ላይ ነው።
ያው
እንግዲህ በዚህ አሰላለፍ
ግን ያው ጦርነት ብዙ ጊዜ እኮ አስከፊነቱ ሁለት ሀገሮች ብቻ አይደሉም የሚጋጠሙት። ከጀርባው ነው ደግሞ በልበል የሚሉ የሚያግዙ በገንዘብ፣ በጦር መሳሪያ።
አው ለዛ ነው
ምክንያቱም የናቅከው ይሄ እኔን አያሸንፈኝም ያልከው ብዙ ታሪክ ሲሰሩ አይተናል።
እና
ምክንያቱም ብዙ አጋዦቻቸው በተለይ ኢትዮጵያ ላይ ያለውን ጫና ስታይም ሱዳን ብዙ በይ የሚላት ሀገር ይኖራል።
አዎ ለዛ ነው እንጂ በሚላት አለ።
ይሄና ብለኸዋል ቅድም።
ቅድም ብየዋለው። እንግዲህ እዚህ ጋር ሶስት ነገሮችን ማንሳት ያስፈልጋል። የሱዳን ወታደራዊ መንግስት ሲመጣ የሱዳን ወታደራዊ መንግስት በከፍተኛ ደረጃ እንደመጣ ሶስት እሳቶችን ያነደደ በኢትዮጵያ ላይ። የመጀመሪያው የታላቁ የህዳሴ ግድብን ዙሪያ ነው። እንግዲህ ታላቁ የኢትዮጵያ ህዳሴ ግድብ ሁሉም ኢትዮጵያዊ ሩህ እስትንፋስ ያለው ለዚህ ግድብ በነቂስ ወጥቶ እናት ከመቀነቷ ፈታ፣ የቀን ሰራተኛ ድንጋይ ጠርቦ ከሚያገኘው ላቡን አንጠፍጥፎ በታሪክ ማህደር ውስጥ ሁሉም ኢትዮጵያዊ የላብ ፌርማታውን ያስቀመጠበት የትውልድ ስጦታ ነው። እንግዲህ ሁሉንም ኢትዮጵያ አንድ ያደረገ ይሄን የሱዳን ወታደር ይሄን ግድብ በአይነ ቁራኛ ያዩ የተለያየ አፍራሽ ኃይል ወደ ግድቡ በየጊዜው በመላክ ግድቡ እንዳይጠናቀቅ በሴራ ተጠምጥሞ ልክ እንዳለፉት ዘመናት እንዲጓተት የሱዳን ወታደራዊ መንግስት በርካታ ተግዳሮቶችን እያደረገ ይገኛል በኢትዮጵያ።
ሁሉንም ኢትዮጵያ አንድ ያደረገ፣ ይሄ ደግሞ አይፈልግም።
ሁለተኛውንም ይሄ ወታደራዊ መንግስት የሰራው ነገር ምንድን ነው? የተዳፈነ የሉዓላዊነት የደንበር ይገባኛል ቁርሾን እንደገና ወደኋላ ቀስቅሶ ሁለቱ ሀገራት በሰለጠነ ዘመን ወደ ጦርነት እንዲሄዱ የጦርነት ነጋሪት ነው የጎሰመው።
እንዲገቡ
ሶስተኛው የትሮይ ፈረሱ ነው። የትሮይ ፈረሱ ነው እየተጋለበ እንግዲህ ግብፅ በአባይ ተፋሰስ ያህል 0.5% ድርሻ የሌላትን በተፋሰሱ ሀገራት የበላይነቷን አጠናክራ ሱዳንን ልክ እንደ መዘወር እንደ ትሮይ ፈረስ ተጠቅማ በኢትዮጵያ ላይ ያላትን የበላይነት ለማረጋገጥ ይሄን ወታደራዊ መንግስት ነው እንደ አማራጭ አድርጋ የተጠቀመችው። እንግዲህ ይሄን ሶስት ነገሮችን ነው ይሄ ወታደራዊ መንግስት ይዞ የመጣው። እነዚህንም የኢትዮጵያ ሕዝብ በሰለጠነ አይን ተመልክቶ
የኢትዮጵያ ሕዝብም የሱዳን ሕዝብም፣ ምክንያቱም የሱዳን ሕዝብ ማለት የኢትዮጵያ ሕዝብ አፍቃሪ ነው።
የሱዳን ሕዝብ አፍቃሪ ነው።
ከብዙ ከባህልም ከሙዚቃም በጣም የምንዋደድ ሕዝቦች ነን።
ከባህልም ከሙዚቃም በቃ በጣም እንዋደድ የማትነጥለው ህዝብ ነው። ልክ የሱዳን ህዝብ ወይ ከቤኒሻንጉል ወይ ከጋምቤላ ህዝብ ጋር ብትቀላቅለው እኮ ማትለየው ህዝብ ነው።
ምንም በቃ
ስለዚህ እኛንም የሚመስሉ በበርካታ ለምሳሌ በኢትዮ ሱዳን border የተለያዩ የንግድ እንቅስቃሴዎች በሚደረጉበት ሰዓት እስከ ጎንደር እስከ መተማ ድረስ መጥቶ የሚነግዱ፣ የኢትዮጵያን ባህል የኢትዮጵያን ቋንቋ የወረሱ፣ almost እኮ 25% አማርኛ ተናጋሪዎች ናቸው ሱዳን ውስጥ ያሉት።
እኛንም የሚመስሉ እኮ አሉ። በጣም በጣም ሱዳን እኮ በጣም አበሻ በጣም አዲስ አበባም አይደለ?
25% እንግዲህ that much ምንድን ነው?
አይገርምም? የሱዳን ህዝብ 25% አማርኛ ተናጋሪ ነው
አብዛኛውን 1 ሚሊዮን የሚሆኑ ኢትዮጵያዊ ሱዳን ውስጥ ይኖራል ብያለሁ።
ስላሉ ተጋብቶ ተዋልዶ
ተዋልዶ ነው የሚኖር። ስለዚህ በ portion ደረጃ ስናየው እንኳን በርካታ አማርኛ የሚችሉ ሱዳናውያን ናቸው ያሉ እዛ። ይሄ ምንድነው? የሁለቱ ሀገራትን ስብጥር ነው የምታየው። የሁለቱ ሀገራትን አንድነት ነው የምታየው።
ጎረቤት ሀገር
አሁን እዚህ ጋር እንደው እርግጥ አድርገን ማስተላለፍ የምንፈልገው ነገር ምንድን ነው? እንደ ታሪክ ባለሙያም እዚህ ጋር ኢትዮጵያኖች እንዲገነዘቡ ወይም የኢትዮጵያ ወጣቶች በኢትዮ ሱዳን የደንበር ውዝግብ ላይ ምን አረዳት ምን ተረድቶ ቢኖራቸው ይችላል ብለን ስናስብ፣ እንግዲህ ሁለቱ ሀገራት የአንድ ሳንቲም ሁለት ገጽታዎች የማይነጣጠሉ፣ ኢትዮጵያ ስትጠራ ሱዳንን፣ ሱዳንን ስትጠራ ኢትዮጵያን ልክ ከአንድ አብራክ እንደወጡ መንታ ሕፃን ልጆች የማትለያቸው የምትሳሳላቸው ሀገሮች ናቸው። ግን ግብፅ የምታደርገው የጎንዮሽ ሴራ፣ አሜሪካ በእጅ አዙር በምስራቅ አፍሪካ ቀንድ ላይ ሰላምና መረጋጋት እንዳይመጣ፣ በኢትዮጵያ የህዳሴ ግድብ ላይ በሰላም እንዳይጠናቀቅ የተለያዩ የምዕራብ ሀገሮችን አጀንዳ ለማስፈጸምና ይሄ የትሮይ ፈረስነቷን ተልዕኮ ለማስፈጸም እንጂ የኢትዮጵያ ሕዝብና የሱዳን ሕዝብ ምንም አይነት የፖለቲካ ቅያሜ የለውም። አሁን ይህ ወታደራዊ መንግስት ከስልጣን እንዲገረሰስ የሱዳን ሕዝብ እንቅልፍ የለውም።
የለውም
ለምን? ከኢትዮጵያ ጋር ጦርነት መግጠም አይፈልግም።
እንዴ? እነ ሰይድ ከሊፋ ባልሳሳት የሱዳን ትልቅ ድምፃዊ ነው መሰለኝ ሰይድ ከሊፋ አይደል? ጤና ይስጥልኝ የሚል የነ ሚኒሊክን የነ ጥላሁንን የነ ብዙነሽን ዘፈን እኮ ብሔራዊ ቲያትር መጥቶ
በጣም አዎ እና አዎ እንዴ እነ
በአማርኛ ለዛውም
አዎ እነ ብዙ ዘፋኞች አሉ። በጣም
ሰይድ ከሊፋ I think በህይወት የለም፣ ነፍሱን ይማር።
አዎ ብዙ የኢትዮጵያ ዘፋኞች ሰበርታ፣ ኃይልዬ ታደሰ ራሱ በጣም የሚገርም ኃይልዬ ታደሰ፣ እነ ሚኒሊክ በጣም
ሰበርታንም የኢትዮጵያ ዘፋኞች እኮ በጣም እነ ቴዲ አፍሮ ሰበርታን እነ ሚኒሊክ በደንብ አድርገው ሱዳንኛ እኮ የማይዘፍን የኢትዮጵያ ዘፋኝ እኮ በጣም ጥቂት ነው።
አዎ ብዙ ክለቦች አዲስ አበባ ላይ ሱዳነኛ በጣም ይጨፈራሉ።
ሙዚቃ በጣም እነሱም በኢትዮጵያ ዘፋኞቻቸውን መስማት በጣም ነው የሚወዱት።
እነሱም በኢትዮጵያ እኔ ድሮ ልጅኜ አስታውሳለሁ መጥተው ወደ ጎንደር ምናምን አካባቢ ሲያልፉ ነዳጅ እየጫኑ ምናምን አትቀምጣለህ የለም ምናምን ይላሉ።
በየክለቡ ብትሄድ ሱዳን ራሱ አዎ አዎ
እየመጡ ጠላ ይጠጣሉ።
በጣም እነ ጥላሁን ይጠጣሉ።
የሚገርም ቁጭ ብለው ይጠጣሉ፣ ጠላ ጠላ ይጠጣሉ። እና እነዚህ ህዝቦች አትለያቸውም።
በጣም
እና አሁን እውነት መንግስት የሄደበትን ዳራ በጣም አደንቃለሁ። ምክንያቱም እንደተወራው ቢሆን በርካታ ነገሮችን እናጣ ነበር። ግን
ምክንያቱም ጦርነት ቢደረግ ብዙ በጣም በቃ ዘመን የማይሽረው ጠባሳ ነው የሚሆነው።
ጦርነት ጸማን የማይሽረው አሁን እኛ ምንድን ያተረፍነው?
ምክንያቱም ካለፉት ጦርነቶች ምን አተረፍ?
እስኪ እኛ
ያው እስካሁን ቁስላችን አልዳነም።
በየጊዜው ማለት አንዳንድ የኢትዮጵያ ህዝብ አንድ habit ውስጥ ገብቷል። ወጣቱ ፌስቡክ ላይ ሻማ እያበራ profile እያደረገ የደም መሬት እየተባለ እስከ መቼ ነው የምንቀጥለው? ስለዚህ ሰከን ብለን ነገሮችን መስመር ማስያዝ የምንችል
ስለዚህ የሁለቱ የድንበር ውዝግብ በምን ይጠናቀቃል ታዲያ?
እንግዲህ እዚህ ጋር ሶስት ነገሮችን ማንሳት እንችላለን። የኢትዮጵያና የሱዳንን የደንበር ቁርሾ ለማጠቃለል በሰላማዊ መንገድ ሶስት ነገሮችን ማንሳት ያስፈልጋል። አንደኛውና የመጀመሪያው ዋናው የሁለቱን ሀገራት የቆየ የኢኮኖሚ፣ የፖለቲካ፣ የማህበራዊ ትስስርን፣ ወዳጅነትን መሰረት ያደረገ agreement ያስፈልጋል። እንግዲህ ሁለቱ ሀገራት በምስራቅ አፍሪካ የቆዳ portion ሰፋ ያለ ግዛት ያላቸው፣ ለንግድና ለቀጠናዊ ትስስር ሁለቱም የሚመጋገቡ ሀገራቶች ናቸው። እነዚህ ሀገራት በውጭ ጉዳይ ፖሊሲዎቻቸው የጋራን ሉዓላዊነት የጋራን ደንበር በሚያስከብር የደንበር ኮሚሽን ከ1950ው የቅኝ ግዛት ፖሊሲ ተንተርሰው የኢትዮጵያን የሉዓላዊነት አንድምታ ያረጋገጠ የደንበር ይገባኛል resolution ኑ በሰላም መቋጨት መቻል አለበት። ስለዚህ የመጀመሪያው ምንድን ነው? የሁለቱን ሀገር የአብሮነት የረጅም ወንድማዊነት ታሪክ መቃኘት ያስፈልጋል። ሁለተኛው መጠንቀቅ ያለብን ምንድን ነው? አሁን ሱዳን እያራገበችው ያለችው የፖለቲካ አጀንዳ ከኢትዮጵያ ጋር ምንም አይነት የደንበር ቁርሾ የሚያስነሳ ጉዳይ አይደለም። እንደተባለው 27 ዓመት ከዛም ከ1950 ጀምሮ እልባት እያልተሰጠው ቢመጣም ግን አሁን ላይ ይህ ሁነት እንዲነሳ ያስቻለው በኢትዮጵያ በእንቅርት ላይ ጆሮ ደግፍ እንደሚባለው አሁን ኢትዮጵያ ያለችበትን የውስጥ አለመረጋጋት፣ አሁን ያለችበትን የውስጥ ሽኩቻ ተጠቅመው ምናልባት ኢትዮጵያን እጇን ጠምዝዘን ያልሆነ ፍርድ እናገኛለን በሚል እሳቤ ላይ ነው።
የእነ አብዱልፈታህ ሴራ
ስለዚህ የኢትዮጵያ ሕዝብ ምን ማድረግ አለበት? የተጋረጠበትን የውጭ ችግሮችን የበለጠ ክንዱን አጠንክሮ ለመግታት የውጫዊ መረጋጋቱን stable ማድረግ አለበት። ስለዚህ የሱዳን ሕዝብ ይዞት የሚመጣውን አጀንዳ ከተለያዩ የምዕራባውያን አጀንዳ ነጥሎ ማየትና እውን የሱዳን ሕዝብ የድንበር ጥያቄ ነው ብሎ በሰከነ መንገድ ማየት መቻል አለበት። ሶስተኛው ከኢትዮጵያ የህዳሴ ግድብ ጋር መያያዝ መቻል አለበት። እንግዲህ የኢትዮጵያ ህዳሴ ግድብ ለአፍሪካ ብርሃን፣ ለአፍሪካ ጎህ የሆነ ትልቅ ፕሮጀክት ነው። ይህ ትልቅ ፕሮጀክት ኢትዮጵያን ብቻ አይደለም ከፍ የሚያደርገው፣ አፍሪካኖችን ወደ ብርሃን ማማ ነው የሚያሻግራቸው። ስለዚህ አሁንም የኢትዮጵያን የ geopolitical ሁነት ስናስብ በታላቁ ህዳሴ ግድብ specially አሁንም በደንበር ይገባኛልና ይሄ በውሃ ሙሊቱ ጋር በተያያዘ የግብፅን አጀንዳ ሱዳን ስለምታራግብ አሁንም ከዚህ ነጥሎ ማየት ያስፈልጋል ብዬ አስባለሁ። በእነዚህ ሶስት ሁነቶች ጠቅላይ ሚኒስትር ዶክተር አብይ አህመድ በበሳልና በአመራር ጥበብ የኢትዮጵያን ሕዝብ ከጦርነት ታድገው ከወንድም ሱዳን ወንድሞቻችን ጋር የጀመርነውን አብሮነት አጠናክረን እንደምንቀጥል ተስፋ አደርጋለሁ።
እንደተለመደው ሰበርታ እንላለን። እኔ ጨርሻለሁ። እስኪ ማጠቃለያ ካለ።
እሺ፣ አጠቃልላለሁ። አመሰግናለሁ። ጥሩ ውይይት አድርገናል። ወጣቶች አትርፈው ቁም ነገሩን ይጨብጡበታል ብለን እናስባለን። ብዙ ጊዜ እንደዚህ አይነት ወቅታዊ ጉዳዮችን የምናነሳቸው ከኛ የበለጡ ብዙ የታሪክ ምሁራኖች አሉ፣ ታሪክን የሚተነትኑ፣ መረጃ የሚሰጡ። ግን እኛም ባለን እውቀት ባለን ልክ ወጣቱ ላይ ቢያንስ address መሆናችን ተጠቅመን እነዚህን መልእክቶች ለማስተላለፍ ነው። በኢትዮጵያ ጦርነት በቃን፣ የእናትን እንባ ማየት በቃን፣ የህፃናትን ሰቆቃ ማየት ይብቃን። ከደንበሬ ውጣልኝ፣ የኔ ደንበር ነው፣ የኔ ግዛት ነው፣ ይሄ ቋንቋ መናገር የለብህም፣ አንተ መጤ ነህ፣ አንተ ስደተኛ ነህ እየተባለ የሰው ልጅ በሰውነቱ የማይከበርበት ዘመን አልቆ እግዚአብሔር በምሕረቱ ይቅር ብሎን፣ ይሄ ግን የሆነው እኮ ስለ ኃጢአታችን ነው፣ ስለ በደላችን እኮ ሌላ አይደለም። በባለፈው እኮ ደም ዘነበ አሉ፣ ሰምተሃል?
አዎ፣ አንድ አባት
ስለዚህ ደም ዘነበ፣ ገና ነገ ጦር ይዘንባል፣ ገና ይዘንባል። እንታረቅ፣ እንታረቅ።
በዚሁ ከቀጠልን
እውነት እኛ ወጣቶች ወደ ልቦናችን እንመለስ። ይህ ፌስቡክ ሚዲያዎች የሚያራግቡትን ነገር ይተው፣ ይግቱ። እኛ እኮ ታሪክ እንደምናስተምር አይደለም። እንደማንም እኮ ውሸት ተናግሮ ብዙ follower ማግኘት ቀላል ነው። ግን ታሪክን ነው እኛ ለትውልድ የምናስተምረው፣ ያለፍንባቸው መልካም ገጽታዎችን ነው የምናስተላልፈው እንጂ እንደዚህ አይነት የተመረጡ መልእክቶችን ማስተላለፍ ደግሞ ሚዲያው የሰጠንን ኃላፊነት ተጠቅመን ለሀገራችን በጎ ነገር ሰርተን ብናልፍ የተሻለ ይሆናል። እግዚአብሔር የኢትዮጵያን ሐዘን የሚያስረሳ ዘመን ይዋጅ።